ስለዚህ እሳቸውን የታዘዘ ሰው ጀነት ይገባል። እሳቸውን እምቢ ያለ ሰው እሳት ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም እሳቸውን አስመልክቶ አላህ ሱረቱ አልኢምራን ላይ ምን ይላል? ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም إن كنتم تحبون الله እውነት አላህን የምትወዱ ሰዎች ከሆናችሁ። ሐሰን አልበስሪ የሚባሉት ታቢዒ ምን ይላሉ ረሂመሁላህ? እቺ አንቀጽ የፈተና አንቀጽ በመባል ትታወቃለች አሉ። አላህን እንወዳለን የሚሉ ሰዎች ነበሩ። አላህ ሊፈትናቸው እቺን አንቀጽ አመጣ አሉ። ምን የሚለው? ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም إن كنتم تحبون الله እውነት እናንተ እንደምትሉት አላህን የምትወዱ ከሆነ ይሄው መረጋገጫው ሊመጣ ነው። የውዴታ የጀነት መግቢያ፣ ቅድም ጀነት መግቢያው ምንድነው አለ? እሳቸው መታዘዝ አለ አይደል? ፈተቢዑኒ፣ ይሄው ሜዳውም ይሄው ፈረሱም ይሄው እንደሚባለው አንተን ይከተሉ እስቲ አለ። ማንም? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እስቲ አንተን ይከተሉ አለ። ይሁዳና ነሷራዎች አንከተልም አሉ። ታውቃላችሁ ይሁዳዎች በዘመናቸው ከነቢዩ መላክ በፊት አህለል ኪታብ የመጽሐፉ ሰዎች ስለነበሩ ምን ይሉ ነበር? ከአረብ ሙሽሪኮች ጋር ጦርነት ሲገጥሙ ሙሽሪኮቹ ሲያሸንፏቸው ከናንተ መሃል የሚወጣ ሰው አለ፣ እሱን እሺ እንልና የሚለውን አስምርልኝ፣ እሱን እሺ እንልና እናሸንፋቸዋለን ይሏቸው ነበር። አረቦቹ መጽሐፍ የላቸው፣ ዕውቀት የላቸው፣ መሀይም ነው የሚባሉት፣ የጨለማው ዘመን ሰዎች ናቸው። አህለል ኪታብ የተውራት የኢንጂል ቅርሱ ገና ስላልጠፋ ምን ይሉ ነበር? ከናንተ መሃል የሚወጣ ነብይ አለ፣ እሱን እንታዘዝና እናሸንፋቸዋለን ይሉ ነበር። የቁርጡ ቀን መጣ። ሙሐመድ ኢብን አብደላህ ኢብን አብዱል ሙጠሊብ ብቅ አሉ። ይሁዳዎቹ አይደለም ሊከተሏቸው ለሙሽሪኮቹ ምን ማለት ጀመሩ? እስቲ እንዲህ ብላችሁ ጠይቁት፣ ሹብሃ ለመፍጠር እስቲ እንዲህ ብላችሁ ጠይቁት። ወየስአሉነከ አኒ ሩህ ወየስአሉነከ አኒል መሒድ፣ ነብዩን ግራ ለማጋባት ማለት ነው ሰለላሁ ዐለይሂ ወሰለም። እሳቸው ምን ብለው ግራ ይጋባሉ? የላካቸው ማን ነውና በምን መልእክት ነው የላካቸው? ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወህዩን ዩሃ። በሌሊትና በቀን ወህይ ይወርዳል፣ ዝም ይላሉ መልሱ እስኪመጣላቸው። ሲመጣ ድርግም አድርገው ያስገቡታል። ይሁዳዎች ያፍራሉ። በል እንዲያው ይሁዳዎች ከተጠቀሙት ቴክኒክ አንዱ ቁርአን ላይ ተጠቅሷል። ምን የሚል ቴክኒክ ተጠቀሙ? ስለሙ አሉ። መቼ? በጧቱ ክፍለ ጊዜ። ከዛስ በማታው ክፍለ ጊዜ ጥላችሁ ትውጡ አሉ። ምን ለማድረግ ብለው በለኛ አላህ ጠቀሰው። አየነው እኮ እስልምናን ምንም ነገር የለውም ብለው ሊወጡ ሞከሩ። ወጥተው ቀሩ፣ ወጥተው ቀሩ። ገና አኼራ ሳይመጣ እኮ ምድር ላይ መሬት የተፋችው ሰው አለ። ሰለምኩ አለ። የኛ ነብይ ማለት ነው። ለሳቸው ብቻ ነው ይሄ ሸረፉ። እኛ እንድንማር እንድንጽፍ ነው የታዘዝነው። እሳቸውን ግን አላህ ሲልካቸው መጻፍም ማንበብም እንዳይችሉ አድርጎ ነው የላካቸው። ይሄ ራሱን የቻለ ጥበብ አለው። ጥበቡ ምንድነው? ከአህለል ኪታቦች መጽሐፍ ነው ኮፒ አድርጎ ያመጣው እንዳይባል እሳቸው ስማቸውን እንኳን ማንበብ አይችሉም። በሂፍዝ ነው በተቅዋ ነው ነገሩን ሁሉ አላህ የጫነባቸው። ከመሆኑ ጋር ሰለምኩ አለ። የእሳቸው ወህይ ጸሐፊ ሆነ። ቁርአን ሲወርድ የሚጽፍ። ከዛ ምን አለ? እስልምናን ጥሎ ወጣ። ምን አለ? መሐመድ እኮ እኔ የምጽፍለትን ነው የሚያነበው አለ። ሞት መጣች፣ ተያዘ። ሰብስበው የአላህ ጠላቶች ቀበሩት። መሬት ተፋቸው። የመሐመድ ባልደረባዎች ስራ ነው ብለው አሁንም ጠለቁና መሬት ቀበሩት። አሁንም አዳሩን ተፋቸው። አሁንም ይሄ የመሐመድ ጓደኞች ስራ ነው ብለው እታች ድረስ ወርደው ማይደረስበት ቀብር ቀበሩት። አላህ አውጥቶ ተፋው፣ አሞራ በላው። በምድር ትበላለህ እሳቸውን እምቢ ካልክ በምድር ትበላለህ፣ መትረፊያ የለህም። ስለዚህ እሳቸውን የወደደ ፈተቢዑኒ። ሁለተኛ አሁን እሳቸውን የተከተለ ሽልማቱን ሊያገኝ ነው። ምንድነው ሽልማቱ? ዩህቢብኩሙላህ፣ አላህ ይወዳቸዋል። የሚፈለገው ይሄ ነው። በቁጥር አንድነት እኛ አላህን እንወዳለን ብለን መሞገታችን ሳይሆን የሚያሳስበው እሱ እኛን መውደዱ ነው። ጃአ ፊል አሰር አላህ አንድ ጊዜ ከወደደህ መቼም ቢሆን አይቆጣብህም። ስለዚህ ይሄን ለማግኘት ከኛ ምን ይጠበቃል? ነብዩ ሰለላሁ ዐለይሂ ወሰለም ሙሉ ለሙሉ መከተል። ወየግፊር ለኩም ዙኑበኩም ኃጢአታችሁን ወንጀላችሁንም እኮ ለእናንተ ይምርላችኋል። ወላሁ ገፉሩ ረሂም፣ አላህ መሐሪና አዛኝ ነው።